السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት አላችሁ? ሰላም ናችሁ? እንዴት ከረማችሁ? ስራ፣ ጤንነት፣ ቤተሰባችሁ፣ ለነገራችሁ ሁሉ ሰላም ከኛ ጋር አልሐምዱሊላህ በጣም ደህና ነን። እና እንዴት ናችሁ? ያው ነገ ያላብዛባችሁ ማለት ነው። አንዳንዶቻችሁ ትቸኩላላችሁና ቶሎ ወደ ሀጃችሽ፣ ቶሎ ወደ ሀጃሽ ምናምን የምትሉኛላችሁና ከኔም የፈጠነ እንደው ወደ ሀጃ ለመሮጥ፣ ያው ግን እንዴት እንዳያችሁት አላውቅም። ያው የመዳም ቅመሞች መሮጥ ነው ስራችሁ። አንዱን ብላችሁ አንዱን፣ አንዱን ብላችሁ አንዱን ስለሆነ ያው አልፈርድባችሁም ልላችሁ ነው። ደህና ናችሁ? ግን ወደዛው ተመለሽ አትሉኝም። በመሰረቱ like እያደረጋችሁ ቪዲዮውን እንዳረሱ ማለት ነው። ለይኩት አካውንታችን still አልዳንም ማለት ነው፣ እንድታመመ ነው። አንዳንዶቻችሁ ደግሞ አንስቶብኛል ብለሻል ወይ ምናምን ብላችሁኛል። እና ወሬን አዳምጦ ምንድን ነው የሚባለው? ወሬን አረጋግጦ እህልን አላምጦ ይባላል የአገሬ ሰው ሲተርት። እና አረጋግጦ ሊያነሳብኝ ነው እንጂ ያልኩት አነሳብኝ አላልኩም። እና ሊያነሳብኝ ግን እንትን message ልኮልኛል ነው ያልኩት። እስካሁን አላነሳውም። ያው ሰዓቱ ስላላለቀ ማለት ነው። ሊያልቅ ግን ሐሙስ ሐሙስ እያለ ነው። እና like ማድረጋችሁን አትርሱ። ያበናት እና ትንሽ ደቂቃ ማየት ታርጉት፣ ገፋ አርጉት ቪዲዮውን እና ጨርሱት። እንደው አለላችሁም እናንተ ሀጃችሁ ብዙ ነው ትቸኩላላችሁና ወላኪን ትንሽ ትንሽ 5 ደቂቃ 4 ደቂቃ እዩት ማለት ነው። ከ4 ደቂቃ በታይ የታያችሁ ቪዲዮውን value የለውም። ለዛ ነው ሰዓቱም እየሞተ ያለው ማለት ነው። እና ደህና ናችሁማ? እኔ ደህና ነኝ። እና ዛሬ ምን ልላችሁ መስላችሁ የመጣሁት እንግዲህ ጉዱን ጉድ በለጠው የሚባል አባባል አለው እና አንድ ጉድ ትሰሙና ደግሞ ሌላ ጉድ ትሰሙ ያን ያለፈውን ጉድ ትረሱታላችሁና ለዛ ነው ጉዱን ጉድ በለጠው የሚባል አባባል ያለውና ስሙ መሰላችሁ አንድ ባለ ታሪክ ከበድ ያለ ታሪኩን ነግሮ በጣም ዘገነነኝ። ወላሂ ነው የምላችሁ። እና ያለንበት ጊዜ ከፍቷል። ወንዱም እምነት የለው፣ ሴቱም እምነት የለው። እንደው ስለዚህም ብናወራው የምናጠፋው ምኛው የምናወራው ምኛው ብቻ ትርጉም አልባ ሆኖብናል። እና አላህ ያስተካክለን። ሀቂቃ ተበላሽ ትውልድ ላይ ነው ያለ ነው እና አላህ ያስተካክለን ሁላችንንም ማለት ነው። እና ይሄ ባለ ታሪክ ምናለኝ መሰላችሁ? ብዙ ጊዜ የሴት ታሪክ ነው የማወራችሁ። ሴት ነው ተበዳይ የምናደርገው እና ያው ብዙ ባይሆንም ወንዶች ተበዳይ ያሉ እና ያሳዝናል። እና እዚህ ኮምቦልቻ ያለ ባለ ታሪክ ምናለኝ መሰላችሁ? ሚስቴን ከአረብ ሀገር ከላኳት 4 ዓመቷ ነው አለ። እና እንትን የሚባለው ቦታ ህገወጥ ቦታ ገዝተናል። እንደገና እዚህ ኮምቦልቻ መናኸሪያ አጠገብ መናኸሪያው ጋር ማለት ነው ኮንቲነር ተከራይቼ ለሁለት ከፍሌ ግማሹን ሸቀጥ ግማሹን ፀጉር ቤት አድርጌ እየሰራሁ ነው አለ፣ እየሰራሁ ነበረ አለ። እና እንደዛ እየተጋገዝን እየቀጠልን እያለ በሆነ ሰዓት እንትን ይሄ ስራ አጣሁ ብላ ወጣች አለ። ስራ አጣሁ አለችኝ እና ብዙ ወራት ተቀመጠች። በዛ መሀል አሞኛል፣ አንዴ አሞኛል ትለኛለች፣ አንዴ ስራ የለም እየወጣሁ ነው ማነው ስራ አልገባሁም ስራ ጠፋ ትለኛለች። እና ያው ለመረዳት እየሞከርኩኝ እኔም ቀጠልኩኝ አለ። እና የሆነ ሰዓት ላይ በጣም ምርር ብላ እንዲህ እያለ አመት ሞላት አለ። አመት እንግዲህ አስቡት፣ ወታችሁ እየሰራችሁ ሳለ አመት መሙላት ማለት ውጭ ላይ ሆናችሁ ተውትና አመት ወር ሲሆናችሁ እንደዚህ ያንቀጠቅጣል። እና እንደዛ ስራ አልገባሁም ስራ አልገባሁም እያለችኝ ስራ አጣሁ ስራ አጣሁ እያለችኝ አመት ቆየች አለ። ከዛ መጨረሻውን ራብ ልሞት ነው፣ በጣም እየራበኝ ነው፣ በቃ መብላት ያኔ ካልሰራችሁም ትበላላችሁ። እንግዲህ ጃዛ ቤት አስቡት እንግዲህ እየሰራችሁ እየላካችሁ ነው። እንደገና በዛ አጋጣሚ ወር እንኳን ብትቀመጡ እጃችሁ ባዶ ይሆናል አይደለም አመት ማለት ነው። እና እንደዛ ስትለኝ በጣም አንጀቴ ያልችላልና በቃ እንግዲህ የሰራችሁ እስካለቀ ድረስ ብዬ ሱቁን አስረክቤ 160,000 ብር የኢትዮጵያ ብር ወደዛ ተመንዝሮ፣ ማለቴ ወደዛ ተመንዝሮ ሳይሆን እዛ ያሉት ወደ ሊልኩ ማለት ነው። እሷ እዛ ብሩ ልትቀበል ሪያሉ ማለት ነው። እሷ እዛ ልትቀበል ምንዛሬው የሚሆነው በዚህ 160,000 ብር የሆነ ያን ሱቁን አስረክቤ 160,000 ብር ላኩላት አለ። እና ከላኩላት በኋላ ነገሩ አሁንም አላሳመነኝም። በቃ በዛ እየቀጠለ ሄደ። እና ከዛ በኋላ በቃ ጥርጣሬ شك ውስጥ ገባሁና መከታተል ጀመርኩ እሷን አለ። ከዛ ስከታተል ስከታተል በቃ መስማ ያኔ እንዴት በቃ ስሰማው የማላምነው በቃ ማመን እስከሚያቅተኝ ድረስ የሆነ ነገር ሰማሁኝ። በማስረጃ ሲሆን ብቻ ነው ያመንኩት አለ። እና ምን ቢሆን ጥሩ ነው? አርግዛ ወልዳ እጃዛ ቤት ተቀምጣ። እኔ ሳወራው ራሱ ወላሂ ነው የምላችሁ ሆድን ቆረጥ አረገኝ። ስሰማውም ልክ በዛ ልክ በቃ ሽምቅቅ ነው ያልኩት ማለት ነው። እና አሁን ራሱ ለእናንተ ስነግራችሁ በጣም እየሰቀጠጠኝ ነው። አላህ ከእንደዚህ አይነት ጉድ ይጠብቅ። ሀቂቃ ለመናገር ከባድ ነው፣ ከባድ ነው። አላህ ይጠብቃል። እኔ በእሷም አልፈርድም። እሱም በጣም ነው ያሳዘነኝ እውነት ለመናገር ማለት ነው። ማንም ወንድ አፈር ትጋጥ እንጂ እዛ ሰርታ መብላት ካልቻለ ሰርተሽ እንደውም ላኪ ይላል እንጂ ከዚህ ንብረት ሽጦ አይልክም። እኔም እሱም ያኔ ስላቸው እሱም ጥሩ ሰው ነው ብዬ ነው የማስበው። እሷ እንግዲህ በምን አጋጣሚ እንዲህ እንደሆነች አላህ ራሱ ይወቅ፣ አላህ አለ። እሱ ግን የሰማው ይሄንን ነው። በቃ ያኔ በቪዲዮ በቃ ባሳሜ ከሀስከፐ ልከውለት ነው ያመነው ማለት ነው። እና እንደዚህ አረገችኝ፣ እኔ ሚስት አለኝ ህይወት አለኝ ብዬ እንደዚህ አረገችኝ ብሎ አወራኝ ማለት ነው። እንግዲህ አሁን ምን ትሉታላችሁ? በጣም ከባድ ነው ለመስማት ራሱ። ተውትና አንዲት ባለ ትዳር ሴት እንደው ይቅር ይበለኝ ላወራሁትም ያረቢ ይቅር ይበለኝ። እኔ እንደው ላወራሁትም ይቅር ይበለኝ ወላሂ ነው የምላችሁ። እና እንግዲህ አንዲት ሴት ተውትና ባለትዳር ሁና ሳለ ከሌላ ወንድ መውለድ ይቅርና ነፃ የሆነ ሰው እንኳን ሲወልድ ከባድ ነው፣ ከባድ ነው። ስደት ላይ ሆናችሁ እንደገና እኔ እሷ ራሱ ስሜቱን እንግዲህ አላህ መቼም ላያስችል አይሰጥም የሚባል የለ፣ ይህንን ስሜት እንዴት ተቆጣጥረው ደህና አእምሮ ይዛ እንደተቀመጠች አላህ በምን ሁኔታም ላይ እንዳለች አላህ ራሱ ይወቅና እንደኔ ግን ሳስበው በጣም ከባድ ከባድ ነው። እውነት ለመናገር ከባድ ነው። እና ሊላሂ ወኢና ኢለይሂ ራጂዑን ሌላ ምንም አይባልም። አላህ ላወራ ነውም ለሰማ ነው ይቅር ይበለን። ግን ማለት የምፈልገው ምንድን ነው፣ እህቶች ራሳችሁን ጠብቁ። እንደው በቻላችሁት መጠን ሴት ናችሁ እኮ፣ በሌላ ሴት ስለሆናችሁ በሌላም መንገድ ወዳችሁም ላይሆን ሁሉ ይችላል። ግን እንግዲህ ተገዶም ከሆነ አላህ ያቀለዋል እኮ ነገሩ። ግን በራሳችን ምክንያት ራሳችን ሰበብ ሆነን እንደዚህ አይነት ነገር ላይ ላለመድረስ እንሞክር። በቃ እንዲህ አይነት ነገር ተውትና ባለትዳር ሁነን ማለት ነው፣ ባለትዳር ሁነን ይቅርና እንዲሁ ነፃ እንኳን ብንሆን ጊዜው ያልሆነ ነገር ምንጊዜም ጥፋት ነው። ጊዜው ካልሆነ እንዲህ አይነት መቀራረብ ለምን አስፈለገ? ማለት ጊዜው ካልሆነ ስላችሁ ለማግባት ካልወሰናችሁ ወይም ካላገባችሁ በስተቀር በእንደዚህ አይነት ሁኔታ መገናኘት ለምን አስፈለገ? እና እባካችሁ ይህንን መንገድ አጥብቡ ማለት ነው። ብዙ ጊዜ አሁን ይሄ እንግዲህ ጠፍተን ስንሰራ ይሄ ኢጃዛ ቤት ነው እንዲህ ያለ መከራ የሚያመጣው ማለት ነው። ኢጃዛም ቤት ቢሆን በአንዴ እንዲህ አይነት ነገር አይከሰትም። እኛው የከፈትነው በር ነው እየሰፋ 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 ሄዶ ሌላ ነገር የሚመጣው ማለት ነው። ዝሙት እኮ ድንገት አይከሰትም። ብዙ ጊዜ ያጋጥማል። ሴት ስለሆን መደፈርም ሊኖር ይችላል። ግን ብዙ ጊዜ እኛ የምንከፍተው በር ነው። ቀለል አድርገን እናየውና እንቀረባለን እንቀረባለን። ሸይጧን ደግሞ የራሱን ስራ ይሰራል። አደጋ ላይ እንወድቃለን ማለት ነው። አላህ ይጠብቀን። ሌላ ምን ይባላል? ሴትም ነን፣ ሴትም ወልደናል። ግን እኛ ያኔ መፍረድ አንችልም። ሴትም ስለሆን ሴትም ስለወለድን መፍረድ አንችልም። አላሁ አለም የሆነውን ግን እንደኛ እንደ ሰው ማለት ነው በእኛ ሰበብ እንዲህ አይነት ነገር እንዳይደርስብን እንጠንቀቅ ማለት ነው። አሁን ይቺ ልጅ አስቡት እንግዲህ የራሷም ህይወት ተበላሽቶ የሰውም ህይወት ወደኋላ ጎትታ፣ እሱ ወንድ ነው ለጊዜው ቢቸገር ቢበሳጭም የሆነ ሰዓት ይስተካከላል። ሴት ልጅ ሆኖ ግን ይሄ አሁን ለእሷ በጣም ከሱ የበለጠ እሷ ናት ብዬ ነው ራሴ ላይ አድርጌ ሳስበው ከሱ የበለጠ እሱ አንደኛ ንጹሕ አእምሮ አለው። ገባችሁ አይደለ? እምነቱን እንደያዘ ነው። ያኔ የሚጎዳው ነገር የለም። ያው ለጊዜው እንዴት ተደፈርኩ አይነት ነገር ሊሰማ ይችላል። ግን ኋላ ኋላ ወደ ራሱ ሲመለስና ሀቅ ላይ እንደሆነ ሲያየው እሱ የመረጋጋቱ ነገር አለ። የኒቃቡ ነገር ምንድን ነው ግን ወላኪን ለእሷ በጣም ከባድ ህመም አለው። ሀቂቃ ነው የምነግራችሁ፣ ሀቂቃ ነው የምላችሁ። ያን እሰቡት እናንተ ብትሆኑ ማለት ነው። አንደኛ የሰው እምነት መብላት፣ ሁለተኛ እንዲህ ችግር ላይ መውደቅ፣ የራሷም ህይወት የተወለደውም ህፃን የራሷ ህይወት ከበላሽቶ ደግሞ ሌላ ህይወት ሌላ ፍጡር አንጥታ ደግሞ ያንንም ልጅ እንግዲህ አረብ ሀገር መውለድ ለእናንተ አልነግራችሁም ምን ያክል መከራ እንደሚያሳይ ማለት ነው። እንኳን በዚህ ሁኔታ ተወልዶ ማለት ነው። አባት ያላቸውም ያስቸግራሉ። በጣም ከባድ ነው።
እንደገና ደግሞ የዚህ ይሄኛውን ባል የባሏን እምነት መብላቷን ስታስበው ለአእምሮዋ ራሷ አላህ ይሆናል፣ ለእሷ ከባድ ነው። አላህ ይዘንላት። እና እንደዚህ አይነትም አለ። እባካችሁ እህቶች ራሳችሁን ጠብቁ። አላህ ይጠብቀን ከእንዲህ አይነት ውርደት፣ አላህ ይጠብቀን። ዱንያ ወል አኺራ አላህ ከውርደት ይጠብቀን ማለት ነው። ምንጊዜም ዱዓችን ሊሆን ይገባል። እና ይሄን ይመስላል የዛሬው ባለ ታሪክ እላችኋለሁ። ኢንሻአላህ ተዓላ በሌላ ቪዲዮ እንገናኛለን። በኸይር ኢንሻአላህ በደስታ ማለት ነው። እስከዛው በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።